እንደ ኢትዮጵያውያን አቆጣጠር በ2012 ዓ.ም ላይ በኢንጂነር ታከለ ኡማ የመሰረት ድንጋይ የተቀመጠለት ፕሮጀክት ከምን ደረሰ ስንል ለመጠየቅ ወደናል። ይህ ፕሮጀክት የቦታና የዲዛይን ለውጥ አድርጎ በተፋጠነ ሁኔታ እየተገነባ እንደሆነ ለማወቅ ተችሏል። ይህ ፕሮጀክትም በኢትዮጵያ ሁለት ከዚህ በፊት ያልተሞከሩ ነገሮች ይኖሩታል።
እዚህ ጋር ያለው ነገር እዚህ ጋር በጎ ነገር ናቸው ብለን ወይም ደግሞ ደንበኞቻችንን ያስደስታሉ ያልናቸውን ነገሮች block D ላይም እንደዚሁ ተጨማሪ additional ነገሮችን ጨምረን ዳሎል block ላይም መተናል ማለት ነው።
ኢትዮጵያ ውስጥም እየተሰሩ ካሉት አፓርትመንቶችም ከተለያዩ ዲዛይን አንጻር፣ ከ quality አንጻር ለየት ብለን የመጣ ነው። ሰላም ጤና ይስጥልኝ። የዱሉ እባላለሁኝ፣ ከአሚባራ ፕሮፐርቲስ የሽያጭ supervisor ነኝ። እንግዲህ አሚባራ ቢዝነስ ግሩፕ እንደምታውቁት ከ30 ዓመት በላይ በተለያዩ የስራ ዘርፎች ስራ የቆየ ድርጅት ነው። አሁን ላይ ደግሞ ሪል ስቴቱ ላይ join አድርገናል፣ ፍልውሃ ጋር ማለት ነው። እንደ አጠቃላይ አሚባራ ቢዝነስ ግሩፕ በተለያዩ ዘርፎች ሲሰራ የቆየ ድርጅት፣ already ከ international award ኦችን ያገኘ፣ የጥጥ ምርት ላይ፣ አቪዬሽን ላይ፣ ሌላው የስኳር ፋብሪካ፣ በተጨማሪም ደግሞ የተለያዩ የዘይት ምርቶችንም የሚያመርት company ነው። አሁን ላይ ሪል ስቴቱ ላይ ከ36 ሺህ ካሬ ላይ ያረፈ compound ላይ ፍልውሃ ፊት ለፊት ወይም ደግሞ ፍሬንድሺፕ አጠገብ እያስገነባ እንገኛለን። ፕሮጀክቱ የሚሰራው በተለያዩ ከሀገር ውስጥና ከሀገር ውጭ በተውጣጡ company ዎች ናቸው። Already የቻይና company አለ፣ የቱርክ፣ የሳውዝ አፍሪካ company ዎች፣ በእነዚህ ነው እየተሰራ ያለው። አሁን ኢትዮጵያ ውስጥም እየተሰሩ ካሉት አፓርትመንቶችም ከተለያዩ ዲዛይን አንጻር፣ ከ quality አንጻር ለየት ብለን የመጣ ነው።
አሁን የምንገኘው አሚባራ ፕሮፐርቲስ እያስገነባው ያለው ፍሬንድሺፕ አጠገብ የሚገኘው compound ውስጥ ነው። አጠቃላይ ይዞታው ወደ 35,751 ሜትር square ላይ የሚያርፍ ሲሆን በውስጡም ወደ 9 high rise building ኦች ይኖራሉ። አብዛኛዎቹ ወደ ስምንት የሚሆኑት residential building ኦች ናቸው። እኛ residential building የምንላቸው ምንም አይነት የንግድ ማዕከል በስራቸው የማይኖር ወጥ ሙሉ ለሙሉ residential የሆኑ ናቸው እና ከጫጫታ የጸዱ ነው የሚሆኑት። ራሱን የቻለ ደግሞ ዘጠነኛው building business tower ይኖረናል። ከ40 እና ከ40 floor በላይ የሚሆን ትልቅ business tower ይኖረናል። እሱ ላይ ሙሉ ምንም አይነት አፓርትመንቶች አይኖሩም። በአጠቃላይ business tower ነው። የድርጅቱ headquarter ይኖርበታል። ሬስቶራንቶች፣ commercial ሱቆች እነዚህን ያካተተ ሙሉ ለሙሉ commercial building ይኖረናል። ሌላው block G እና H የምንላቸው ሁለት ብሎኮችም mixed building የሆኑና እስከ ground plus 3 ድረስ ትልቅ shopping mall ይኖራቸዋል፣ 11 ሺህ ካሬ ላይ የሚያርፍ። ሌሎቹ ግን ቅድም እንዳልኳችሁ ሙሉ ለሙሉ residential ብሎኮች ናቸው የሚሆኑት። ምንም አይነት commercial በስራቸው አይኖርም። ሌላው ራሱን የቻለ communal building የግቢው መሀል ላይ ይኖረዋል። ያ communal building እዚህ ላለው ነዋሪ service ነው የሚሰጠው፣ ለ resident ኡ service ይሰጣል። በዋናነት የያዛቸው facility ዎች swimming pool ይኖርበታል፣ ጂምናዚየም አለው፣ indoor የሆኑ playing ground ኦች ይኖሩታል፣ basketball፣ ground tennis እነዚህን የመሰሉ። ሌላው ደግሞ በተጨማሪ ሰፊ አዳራሽ ይኖረዋል። ስለዚህ እዚህ ላለው resident member service የሚሰጥ ይሆናል ያ block። ይሄ block በ block እና block መካከል የሚገኘውን green area ዎች ወይም recreation area ዎች ሳይጨምር ወይም ደግሞ ground ላይ ወርደን ደግሞ የምናገኛቸውን garden ኦች፣ የምናገኛቸውን fountain ኦችን ሳይጨምር ራሱን የቻለ አንድ communal building መሆኑ ነው ማለት ነው ያኛው። ሌላኛው ምንድነው? ግቢው ሁለት line ያለው፣ የውሃ ሁለት መስመር ይኖረዋል። አንደኛው የከተማ አስተዳደሩ ነው። ሌላኛው ደግሞ የከርሰ ምድር ውሃ ይኖረዋል ግቢው ላይ። ከዛ በተጨማሪ ከመብራት ጋር በተያያዘ ደግሞ እያንዳንዱ block የራሱ የሆነ standby generator ይኖረዋል ማለት። ስለዚህ መብራት መቆራረጥም አይኖርም። እንግዲህ ሁሉም ግንባታው የሚሆነው በ progress ነው። Progress ሲሆን ደግሞ ቀድሞ የሚያልቁ building ኦች ይኖራሉ። ቀድሞ ሲያልቁ ወዲያው handover ነው የምናደርገው ለተገልጋዮች ወይም ለደንበኞቻችን። እንደምታዩት እዚህ ጋር block A እና block B በግንባታ ላይ ነው ያሉት። ሌላኛው ደግሞ ዳሎል block የምንለው እዛ ጋር excavation ተጀምሯል። እንግዲህ እንደምታዩት A እና B block መንገድ ዳር ላይ ስለሆነ ተጀምሯል። በቀላሉ የ road access አላቸው። ስለዚህ compound የራሳቸው ይኖራቸውና መግቢያ መውጫቸው በዛ side ያደርጋሉ። Block D ም እንደዛው በሚቀጥለው 3 ዓመት የምናስረክበው block ይሆናል። እሱም እንደዛው በዛ side መግቢያ መውጫ ይኖረዋል ማለት ነው። A እና B twin tower ናቸው። ባለ 17 floor ይሆናሉ።
አንድ ላይ ያረፉበት built up area ቸው 3200 ሜትር square ላይ ይሆንና እስከ ground ድረስ እዚህ ጋር እንደምታዩት የተያያዘ አካል አላቸው። ሶስት basement ይኖረዋል። Ground floor ድረስ የተያያዘ አካል ይኖራቸዋል ማለት ነው። Unit ኦቹ የሚጀምሩት ground plus one ነው። Building ኦቹንም AB ብለን የምንጠራው ground plus one ላይ ይሆናል ማለት ነው። ከዛ በዘለለ እነዚህ parking area ዎቻችን ground floor ን እና ሶስቱን basement ኦች ይጨምራል ማለት ነው። ይሄ 3200 ሜትር square ላይ የሚያርፍ አራት ብሎኮች፣ ማነው አራት floor ኦች ይኖራቸዋል ማለት ነው ለ parking ቦታ። ስለዚህ የ parking ቦታም ችግር አይኖራቸውም።
እንግዲህ እንደምታዩት site ኣችን ፍሬንድሺፕ ፓርክ ፊት ለፊት ነው። ይሄ የወዳጅነት ፓርክ አሪፍ view ያለው ነው። So የሸራተን ሆቴል entrance ነው። ይሄ ፍልውሃ አደባባይ፣ ከፍልውሃ አደባባይ ወደ 4 ኪሎ እና ወደ ፖስታ ቤት በሚወስደው መስቀለኛው፣ I mean triangle ኡ ጋር ነው የሚገኘው። 36 ሺህ ካሬ ላይ ያረፈ compound ነው። አጠቃላይ compound ውስጥ ዘጠኝ ብሎኮች ይኖራሉ። አብዛኞቹ ለመኖሪያ ለ residential purpose ብቻ ነው የተዘጋጁት። ስድስቱ almost pure residential ናቸው። አንድ ደግሞ office tower ይኖረናል። የተለያየ ድርጅቱ headquarter ኦች እዚህም ነው የሚሆኑት። ሌላው 11 ሺህ ካሬ ላይ ያረፈ ትልቅ የገበያ ሞል አለን። እዛ ላይ በጣም luxury mall ነው። ከውጭም franchise አድርገን ያስገባናቸው company ዎች አሉ። So እዚህ ጋር ለ gym፣ ለ spa፣ ለሲኒማ አገልግሎት በተጨማሪም additional ነው ኢትዮጵያ ውስጥ ያልተለመደው ice skating አካተንባቸዋል። ሌላው አፓርትመንቶቻችን በተለይ አሁን ስንሰራቸው ለኤሌክትሪክ መኪና ተጠቃሚዎችም basement ውስጥ የኤሌክትሪክ መኪና charge ማድረጊያ station ይኖራቸዋል። ሌላው compound ሰፋፊ green area ዎች አሉ። በተጨማሪም ደግሞ ለነዋሪው እንደ መዝናኛ አገልግሎት የሚውል G+4 building አለን። So ሊፍቶቻችንም stretcher መያዝ ይችሉት በጣም ሰፋፊ stretcher ኦች ናቸው ያሉት። So የትኛውም floor ላይ አንድ ሰው መንቀሳቀስ የማይችል ሰው ቢኖር በ stretcher ይዘን ገብተን basement ውስጥ አምቡላንስ access ማድረግ ይችላል ማለት ነው። ሌላው ተጨማሪ አሁን አዲስ ያወጣነው ብሎክ ዳሎል ላይ ሶስት ሊፍት አካተን አንድ ሊፍት አዳርገንበት ሶስት ሊፍት ነው የሚኖረው ማለት ነው። ያው ባለ አንድ እና ባለ ሁለት ከጨረስን በጣም ብዙ ጊዜ ሆኖ ነበር፣ ቆይተን ነበር። አሁን ላይ ከባለ አንድ መኝታ እስከ ባለ አራት መኝታ ክፍል ድረስ ማግኘት ይችላሉ ማለት ነው።
እንግዲህ አሁን የምንገኘው በኤርታሌ ብሎኮች block A እና B መካከል ወደ 21 ሜትር ርቀት አላቸው። Block A እና block B መካከል 21 ሜትር ርቀት አላቸው። እሱ common space ላይ ነው የምንገኘው። አሁን እንደምታዩት የዳሎል ብሎክም excavation ተጀምሮለታል። እሱም እንደዚሁ ባለ 24 floor ነው የሚሆነው። A እና B ባለ 17 ቢሆኑም እነሱ ባለ 24 floor ነው የሚሆነው። ሁለት basement ኦች ይኖረዋል። እስከ ground plus one ድረስ parking ቦታ ይኖረዋል ማለት ነው። አራት floor parking ቦታ ይኖረዋል። እሱ ብቻ አይደለም፣ elevated የሆነ podium structure አለው። ወጣ ወጣ ያለ building ኡ ከሚያርፍበት structure ኡ ከሚያርፍበት ተጨማሪ ተንሳፋፊ የሆነ podium ይኖረዋል። ያ ምንድነው? Parking አገልግሎታችንን እንዲያሰፋልን። ከዛ በተጨማሪ ደግሞ ከላዩ ላይ ደግሞ ልክ አሁን እኔ እንዳለሁበት ለ recreation area የምንጠቀምበት ይሆናል ማለት ነው። ያኛው እንዳልኳችሁ ባለ 24 ነው። እስከ ሁለተኛ floor ጀምሮ አፓርትመንቶቹ ይጀምራል ሙሉ ለሙሉ እሱም residential building ነው የሚሆነው። ከሁለተኛ floor እስከ 22ኛው ድረስ ከባለ አንድ እስከ ባለ ሶስት መኝታ የሚይዙ ነው የሚሆነው። 23ኛ እና 24ኛ ላይ ደግሞ four bedroom ኦች ይኖራሉ። በ floor እዛ ዳሎል block ላይ ሶስት elevator ኦች ይኖራሉ። ምክንያቱም ወደ ላይ 24 floor ስለሆነ ተጨማሪ elevator ኦች ይኖራሉ ማለት ነው። ከዛ በዘለለ block A እና B ላይ ሁለት elevator ኦች ይኖራሉ ከሁለት stair ጋር። Elevator ኦቹ በጣም size ኣቸው ሰፋፊ ነው። ሁለቱም ሆስፒታል size ናቸው። እያንዳንዳቸው stretcher fit ያደርጋሉ። የሆስፒታል stretcher ገብቶ መውጣት ይችላል። እቃ መያዝ ይችላሉ። ከ12 እስከ 16 ሰው እንደዚሁ መያዝ የሚችሉ elevator ኦች አሉ ማለት ነው። ከዛ በዘለለ ይሄኛው ወደ parking area ው ስንመለስ የ ceiling height ኡ፣ የ parking ceiling height ኡ ወደ 3.7 ስለሆነ እኛ ጋር ልክ እንደሌላው ሳይሆን any ተሽከርካሪ ገብቶ መውጣት የሚችልበት ሁኔታ ነው ያለው ማለት ነው። ከዛ በዘለለ ከ column column ያለውም span length center to center ወደ 8.5 አካባቢ ስለሆነ እንደዚሁ ተሽከርካሪዎች እዛ ውስጥ እንደልባቸው የሚሽከረከሩበት ሁኔታ ነው የሚፈጠረው። አፓርትመንቶቹም ላይ እንደዚሁ መሀል መሀል ላይ የሚሰገሰጉ column ኦች አይኖሩም ማለት ነው። Free የሆነ ወጥ የሆነ ቤት ነው የምናገኘው። ከዛ በተጨማሪ ደግሞ flat slab ስለሆነ፣ solid ሆኖ flat slab ስለሆነ የተሻጋሪ beam ኦችን ስላስቀረን ወጥ የሆነ እንደዚህ ስናየው ከውበትም አንጻር ከዛም አንጻር ደግሞ ceiling ኡንም እንደዚሁ guide የሚያደርገን beam ስለሌለ ceiling ኡንም በፈለግነው መጠን የምናወርድበት ከፍ የምናደርግበት ሁኔታ ነው ያለው ማለት ለቀቅ ያለ ቆንጆ ቤት Circulation area ውም እንደዚሁ የ building ኡ መሀል ላይ ስለሆነ አፓርትመንቶቹ በአጠቃላይ ዳርና ዳር ስለሆኑ natural light እና ventilation ምንም ነገር አያጡም። በሁሉም side ደግሞ balcony ያላቸው፣ ይነስም ይብዛም balcony ያላቸው። ይሄ እዚህ ጋር structure ኡን በተመለከተ እዚህ ጋር ያለው ነገር እዚህ ጋር በጎ ነገር ናቸው ብለን ወይም ደግሞ ደንበኞቻችንን ያስደስታሉ ያልናቸውን ነገሮች block D ላይም እንደዚሁ ተጨማሪ additional ነገሮችን ጨምረን ዳሎል block ላይም መተናል ማለት ነው። ከዲዛይንም አንጻር የተደረጉ ማሻሻያዎች አሉ። Circulation area ው በጣም ሰፊ ነው። እንዲሁም ልክ A እና B ላይ እንዳደረግነው privacy ያቸውንም የጠበቁ አፓርትመንቶች ነው የሚኖሩን። ቀጥታ ስንወጣ የሰው ቤት ሳይሆን የምናየው sheer wall ነው ወይም ደግሞ የ stair ኡን wall ነው የምናየው እንጂ የሰው ቤት face አናደርግም ማለት ነው። ከዛ በዘለለ service quarter idea የነበራቸው እዚህኛው block A እና B ላይ 3 እና 4 bedroom ኦች ናቸው። እዛኛው ላይ ደግሞ ከ two bedroom ጀምሮ ይሄ idea አላቸው። ያ ማለት ምንድን ነው? Maid ዋ የራሷ room እና የራሷ bathroom ይኖራታል። ከዛ በተጨማሪ ደግሞ additional gate ይኖረዋል። Main gate እንዳለ ይሆንና additional ተጨማሪ gate ይኖረዋል። ስለዚህ privacy ያችንን ከፈለግን living area ውንም bedroom ኡንም bedroom ኣችንንም ማንም ሰው access ማድረግ አይችልም ማለት ነው። ቆልፈን መውጣት የምንችልበት ሁኔታ ነው ያለው ማለት ነው። አሁን ያለነው እንግዲህ እንደምታዩት common space ነው። በ block A እና B መካከል እንደዚሁ ብዙ twin tower ኦች ተሰርተዋል አዲስ አበባ ላይ። እንደዚህ ሰፊ ግን አልተለመደም። ስፋት ያለው ርቀት በአንዱ block ከአንዱ block ያለው ርቀት 21 ሜትር ያልተለመደ ነው። እንደምታዩት 21 ሜትር ሲኖር በዚህም ያሉት ብሎኮች በዚህም ያሉት ብሎኮች natural light እና ventilation በደንብ የሚያገኝ ነው የሚሆነው። ከዛ በዘለለ privacy ውንም ይጠብቃል። Additional ደግሞ ተጨማሪ 800 ሜትር square የሚሆን common space እናገኝበታለን ማለት ነው። Green area ነው። እዚህም ያለው block A ላይም block B ላይም ያለው ነዋሪ እንደዚሁ በጋራ መገልገል የሚችሉበት ሁኔታ ነው ያለው። የግድ መውረድ አይጠበቅብንም ground ላይ ወይም ደግሞ ወርደን አዳራሹን ተጠቅመን ፕሮግራም ማዘጋጀትም ላይኖርብን ነው ማለት ነው። እዚሁ የራሳችን space ስላለን ማለት ነው። ሌሎቹም እንደዚሁ podium፣ ቅድም እንዳልኳችሁ podium elevated የሆነ structure ስላላቸው ለ recreation area አያጡም ማለት ነው። Space ይኖራቸዋል ከብሎኩ ሳይወርዱ ማለት ነው። እንግዲህ ሁሉም ብሎኮች ላይ block A ም block B ም እንደምታዩት ስራው እየተቀላጠፈ ነው ያለው። Block D ም እንደዚሁ excavation ኑ እየተቀላጠፈ ነው ያለው። በዘርፉ ላይ አሉ የሚባሉ ወይም ስማቸው የገዘፈ የሀገር ውስጥም የውጭ ባለሙያዎችም እየሰሩት ያለ ሪል ስቴት ነው። ስለዚህ መታችሁ እንግዲህ ጎብኙንና ምስክር ትሆናላችሁ።
Site ኣችን አሁን ላይ እየሰራን ያለነው phase by phase ነው። ሁሉም አንድ ላይ ሳይሆን የምናስረክበው የ2 ዓመት ፕሮጀክት አለ፣ ሌላ ደግሞ የ3 ዓመት ፕሮጀክት ይኖሩናል ማለት ነው። A እና B almost ከ50% በላይ ሄደዋል። በ2 ዓመት ጊዜ ነው የምናስረክባቸው። ዳሎል block ደግሞ በ3 ዓመት የ3 ዓመት ፕሮጀክት ነው የሚሆነው። ሌላው ቅድመ ክፍያችን አሁን ላይ 10% ነው። አሁንም ያው በ promotional price ነው ያስተናገድን ያለ ነው። So ዳሎል ላይ ሲሆን አዲሱ ብሎካችን ላይ payment ኡ በ10 ጊዜ ክፍያ ይሆናል ማለት ነው። ሌላ A እና B ላይ ሲሆን ግን በ6 ጊዜ ክፍያ ነው ሙሉ ክፍያ የሚጨርሱት ማለት ነው። So ከ1.4 ሚሊዮን ጀምሮ የቤት ባለቤት መሆን ይችላል በ10% ቅድመ ክፍያ ማለት ነው። ሌላው ከፍ አድርገው ለሚከፍሉ client ኦች ደግሞ እንደ discount አማራጭ አመቻችተናል። ከ2% እስከ 10% የቅናሽ ፓኬጆችን ይኖሩናል ማለት ነው። አሁን ላይ ደንበኞቻችንን እኛን contact ማድረግ ይችላሉ። ከታች ባለው ስልክ ደውለው site ማየት ይችላሉ። ቢሮንም visit ማድረግ ይችላሉ። ሌላው ከውጭ ላሉ እንግዶቻችን ያው agreement እናዘጋጃለን። ኦንላይን መምረጥ ይችላሉ። እያንዳንዱ floor ላይ የቤት ቁጥር አለው። በዛ ቤት ቁጥር የትኛው direction እንደሆነ view ንም check አድርገው መግዛት ይችላሉ። So agreement ለነሱ እንልክላቸዋለን በ DHL። So አንዱ agreement ፈርመው ቀሪውን ለነሱ ያስቀምጡና ይልኩልናል። ሌላው agent ም ካላቸው በ agent በኩልም መጨረስ ይቻላል። ቢሮ መጥቶ ያሉት ነገሮችን በደንብ አይቶ ማለት ነው።